ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ቤተሰቦች ከልብ ነው የማመሰግነው ከጎኔ ለሆናችሁ፣ እንዲሁም like፣ share፣ subscribe በማድረግ ላበረታታችሁ ሁሉ ከልብ ነው የማመሰግነው። አሁንም like በማድረግ subscribe እንዲደረግ share በማድረግ ተባበሩኝ። ሀሳባችሁና አስተያየት በ comment ለምትገልጹልኝ ሁሉ ከልብ ነው የማመሰግነው። ዛሬ የመጣሁበት ቪዲዮ ማለት ነው የማታውቁታላችሁ ብዬ አላስብም። ሁላችሁም ታውቁታላችሁ። ኮምፒውተር የሚባል ልጅ ነው። ያው ታውቁታላችሁ። ኤፍሬም ጋር የሚሰራ ልጅ ማለት ነው። በቲክቶክ ታታሪ እንቁ በቃ የሆነ የትንሽ ትልቅ ልጅ ማለት ነው። ትናንትና መዳም የሚባለው ሚዲያ ላይ ቀርቦ ነበርና እያስተላለፈው መልእክት ያቀረበበት አገላለጹ ቃለ መልሱ በጣም ነው ያሳዘነኝ። የምር ነው የምላችሁ ከምንም በላይ የዚህን ያክል ህፃን ላይ ሲያስብ በጣም በጣም ነው የሚገርመው። ስንት አለን ትላልቆቻችን፣ እኛ ራሳችን እንዴት ነው የምናስበው ብለን ብናስብ አላቅም። የምር እኔ በጣም ነው ያሳዘነኝ፣ በጣም ነው ያለቀስኩት። የምር ነው የምላችሁ አላስቻለኝም። እኔ ሰው ሲያለቅስ የምር እምባዬ ሊቆምልኝ አይችልም ነው የምላችሁ። እና ክፉ ቀን ይምጣ ቶሎ ይመለስ፣ ያስተዛዝባል ቀን ያለፈ ዕለት ነውና የሚባለው ይለፍልህ ነው የምለው። የምር ይሄ ቀን አልፎ እንዴት ተረተ አውራው። አሁንም ያው በተወሰነ ደህና ነኝ እያልክ ነው። ከዚህ በላይ አግኝተህ ከዚህ በላይ ደግሞ ሰርተህ ጥሩ ደረጃ ሰርተህ ተቀይረህ የምናይህ ልጅ ያለህ ያድርግህ። እንዴት እንዲያሳዝነኝ ነው የምላችሁ። ችግርን ያልቀመሰው አለ ብዬ አላስብም። ብዙም ባይሆን በትንሹ በትንሹ ግማሾቻችን እንቀምሰዋለን ብያለሁ። ማለት ያለፍንበት ስለሆነ ይህንን ነገር ያላለፈበት ሰው የለም። ችግር ለማይነካቸው ሰዎች ሊኖሩ ይችላሉ። ግን በተወሰነ ትንሽም ቢሆን ሰው አያገኘውም ማለት አይቻልም። ያለፍንበት ነው። ግን በዚህን ያክል ህፃን ላይ ተሰቃይቶ አድጎ አሁን የሚያስበውን ሀሳብ እሱ ምን አይነት ጠባሳ እንዲያለበት ምን አይነት ውስጡ ችግር እንዲያለበት አስባችሁታል? እኔ ከምንም በላይ ነው የምር ያሳዘነኝ የሚያስለቅሰኝ። እየገባችሁ እለት share ም አድርጉለት የምር ጥሩ ደረጃ ያድርስህ እያላችሁ ጻፉለት መልካም ምኞታችሁን። እኔ በጣም ምን በላችሁ ከምንም በላይ ያሳዘነኝ ልጅ ማለት ነው። ደግሞ ለእናትና ለአባቱ ያለው ክብር ቤተሰቦቹን የማይከብር እና የማይወድ ቤተሰብ አለ እያልኩኝ አይደለም፣ ግን ህፃን ልጅ ነው ይሄ ልጅ በዚህ እድሜው በዚህ ያለበት ሁኔታ ሆኖ በዚህን ያክል ማሰብ በጣም ከባድ ነው እና አላቅም እንዴት እንደምገልጸው እኔ ማለት ነው። ከምር በጣም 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 ልቤ ውስጥ ስለገባ ህፃን ልጅ በዚህን ያክል እንዴት ሲያስብ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ማለት ማሰቡን ጠልቼው ሳይሆን ያለፈበት አሻራ ከባድ ነው። የዚህን ያህል ሲያለቅስ አብረውት ነው ያለቀሱት። ግን እኔም ራሱ ያየው ሁሉ አላለቀስም ማለት አልችልም። ቪዲዮ በጣም ነው የሚያሳዝነው፣ በጣም ነው የሚያስለቅሰው። ማለት የችግር የራብ ነገር የምታውቁት ነውና ብዙ ነገር ያደርጋል። መለመን፣ መሰደብ፣ መመታት ስለሚያደርስ ይሄ ልጅ ደግሞ ያለፈበትን በዛ አጋጣሚ እንደምታውቁት ሀገራችን ላይ እንዲሁም አሚሮ መምተኛ ሊኖር ይችላል። እንዲሁም ጠጋበኛ ጠጥቶ በልቶ የሚሰክር ሊኖር ይችላል። እና በዛ አጋጣሚ መንገድ ላይ ላገኛችሁ የሚማታ አለ፣ የሚሳደብ አለ፣ ክፉ ቃላት የሚወጣል እና እዛ ጊዜ ያ ነገር ሲፈጠር በጣም ነው ቅስም የሚሰብረው። አንድ ሰው ችግር ከነባብሮበት በዛ ላይ ደግሞ ሌላ ቃላት ሲደረብበት ከምላችሁ በላይ በጣም ነው የሚጎዳው። መኖራችሁ ሁላ ነው የሚያስጠላው። አንድ ሰው ሲናገራችሁ የሆነች በቃ የማትጠብቁት እናንተ የምታስቡት ሌላ፣ የሚደርስባችሁ ችግር ጋር ደግሞ ሌላ ተጨማሪ ስድብ፣ እንዲሁም ደግሞ ጥላቻ የሆነ ሌላ ሌላ ነገር ሲመጣ በጣም ነውና የሚያስጠላችሁ። ይሄ ህፃን ልጅ ይሄ ሁሉ በዚህ በእድሜው ደርሶበታል። እንደምታዩት ችግር፣ ራብ፣ መሰደብ፣ መገፋት፣ ምን ልበላችሁ ሁሉ ነገር ደርሶበታል። ግን ልጁ ደግሞ ማሻላ ጎበዝ ነው እንደምታዩት። ያንን ሁሉ አስታውሶ ወደፊት ከፍ ያለ ደረጃ የሚመኝ ልጅ ነው። ያድርሰህ ነው የምለው እኔ ማለት ነው። ያልፋል እኮ የማያልፍ የለም። ለሰራ ሰው ሁሉም ነገር ይቀየራል፣ ሁሉም ነገር ያልፋል። ግን የማያልፍ ቀን የማያልፍ ጠባሳ አኑሮ ያልፋልና መማሪያ ነው ብዬ ነው የማስበው። ቢሆንም ያው ውስጥ ሊቀመጥ ይችላል። በችግርህ ጊዜ ከጎንህ የሆኑ ሰዎች አሉ፣ ያልሆኑም ሰዎች አሉ። ያ ሁሉ ማሳያ ነው ብዬ ነው የማምነው እኔ። አንተ ክፉ ቀን አልፈህ እደግ ደረጃ ላይ ጥሩ ደረጃ ስትደርስ ያ ሁሉ እንደገና ወደ ኋላ ተመልሰህ የምታይበት ጊዜ፣ የምታስታውስበት እንዲህ ታሪክ የምናወራበት ጊዜ ይመጣል እኮ። ሁላችንም አልፈንበታልና ይሄ ላይ ደግሞ ያ ሁሉ አልፎ እንደዚህ ነበር ዛሬ እዚህ ደረጃ ደርሻለሁ ብሎ አንድ ቀን እንደሚያሳየን የምር ተስፋ አደርጋለሁ። ጥሩ ልጅ ነው፣ ጎበዝ ነው። በህፃንነቱ ይህን ያክል ካሰበ፣ ይህን ያህል ማስታወስና አስተያየት ማድረግ ተቻለ፣ ነገ ትልቅ ሲሆን ትልቅ ደረጃ ላይ እንደሚደርስ ተስፋ አደርጋለሁ። በዛ ላይ ደግሞ እነ ኤፍሬም ጎበዝ ናቸው። የምር ነው የምላችሁ። እኔ ምንም ማለት አልችልም ስለእነሱ። ማለት ስራ ወዳድነታቸው፣ አሰራራቸው፣ ከሰው ጋር ያላቸው ጸባይ አንተ ባየኸው ልክ ነው ልገምተው የምችለው ሰውን ማለት ነው። ያው እስከ ቀረብከው ድረስ ውስጡን ማወቅ አትችልም እና በምናያቸው ሁኔታዎች ላይ በጣም ጥሩ ልጅ ነው። ይህን ልጅ ፈጣሪ ብሎ ከእሱ ጋር አገናኝቶት በተወሰነም ቢሆን ሊሻሻል ችሏል እና ያው ኤፍሬም እናመሰግናለን ነው የምለው። የምር ነው የምላችሁ። በችግር ጊዜ ያገኘ ሰው፣ ለችግረተኛ የደረሰ ሰው ለአንድ ሰው ነው ብቻ ብዬ ሳይሆን ለሁሉም ነው ማለት የአንድ ሰው ደስታ የሚያስደስተው ጥሩ ሰው ነው ብዬ ነው የማስበው። ክፉ ሰው ሳይ ማንም ደስታ አያስደስተውም፣ ክፉ ነገር ምናምን ስለሆነ ጥሩ ሰው ደግሞ የሁሉም ደስታ ያስደስተዋል ብዬ የማስበው ማለት ነው። ስለዚህ ይሄ ልጅ ደግሞ ጥሩ ደረጃ ደርሶ የምናየው ያርገን። የምር ይሄን ቦታ አብሶ እንደገና እንደ ተረት እየሳቀ በቃ አለፈ ብሎ የሚመጣበት ጊዜ ይምጣ ነው የምለው። የምር ነው የምላችሁ። እኔ በጣም ነው ያሳዘነኝ፣ በጣም ነው ያሳዘነኝ ከምር እምባዬ ነው የመጣው። አልቅሻለሁ። ቪዲዮውን ራሱ ጨርሼ ማየት አልቻልኩም። የችግር ልክ ያው የሀገራችን ላይ ታውቁት የለ፣ ካጣህ እንኳን አይደለም የሚያስጠጋህ የገዛ የገዛ ቤተሰብህ በጣም ነው የሚጠላህ እና በዛ አጋጣሚ ላይ ብዙ ነገር ይፈጠራል። ይህም ልጅ ያ ሁሉ ደርሶበታል። ደግሞ ፈጣሪ ብሎ ዛሬ ያድርሶታልና ጠንክር ነው የምለው። በዚሁ አጋጣሚ ልትሰማውም ላትሰማውም ትችላለህ። ያው ቻናሉ ትንሽ ስለሆነ ላይሰማ ይችላል። ግን ብዙ አጋጣሚ ደግሞ የሚሰማበትም ጊዜ ስለሚመጣ ለእናትና ለአባቶቻችን ትልቅ እድሜ ይስጥልን። ብዙ መከራ አሳይተው ብዙ ስቃይ አይተው ነው እና ያሳደጉን። ትልቅ ደረጃ እንድንደርስ ደግሞ የእነሱ ዱዓ ነውና የሁላችንንም አባት እናት ቤተሰቦች አላህ ይጠብቅልን። እንዲሁም ኮምፒውተር እናትንም ጤናዋን አባትንም ጤናውን አድርጎ ያንተን ትልቅ ደረጃ አይተው ተደስተው እንዲህ ተረት የሚያወሩበት ጊዜ ያምጣላችሁ ነው የምለው። አንተም ደግሞ ለእናትና ለአባት ያለህን ክብር እንዲያገላለጽ እንደገለጽከው ሁሉ የፈለከውን የተመኘኸው ላይ ደርሰህ እናትና አባትን አስደስተህ ተደስተህ ማየት ነውና የምንፈልገው እዛ ደረጃ ላይ እያደረሰህ ነው የምለው። የምር ነው የምላችሁ። ይህንን ልጅ አሁን ይሄን እንደዚህ አልቅሶ አስቦ እንደዚህ ያለ ቃለ መጠይቅ ተደርጎ ስታየው እናት ምን እንደምትል አስባችሁታል? እንዴት እንደምታለቅስ። ልጄ ይሄን ያህል ያስታውሳል ወይ? ይህን ያህል አስቦ ነበር ወይ? የችግርን ልክ ይህን ያህል ተረድቶታል ወይ ብላ ታስባለች። እናት አይደለች? እና አብራ ማልቀሱ አይቀርም። ያው የልጅ ለቅሶ እንኳ ታውቃላችሁ፣ እንኳን የወለደ አይደለም እኛ በዚህን ያክል ላዘንለት እናቱ ደግሞ ምን ያክል እንደምታዝንና ያክል እንደምታስብለት ስታዩት በጣም ከባድ ነው። እና ጥሩ ደረጃ ያድረስህ፣ ቤተሰቦቻችንንም ቤተሰቦችንም ይጠብቅልህና ያንተን የምትደርስበትን ነገር አይተው ተደስተው የሚኖሩ ያርጋቸው ነው የምለው። ውድ ቤተሰቦች አብራችሁ ስለቆያችሁ ከልብ ነው የማመሰግነው። አበረታቱኝ የምትችሉ share በማድረግ እንዲሁም በ comment ሀሳባችሁን በመግለጽ አበረታቱኝ።
ዛሬ ይሄን ይመስላል የመጣንበት ቪዲዮ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ነው የምለው። ሁላችሁንም እወዳችኋለሁ። ደግሞም ከልብ ነው የማመሰግነው። ደህና ቆዩልኝ።